አንተ ሩጠክ መሄድክ። እኔ ገና ሰና ተመለስኩኝ ብዬ ሳልጨርስ ገና ሰና ስል አንተ ሰና ነክ እንዴ? ሰውዬ ተረጋጋ፣ ትንሽ ተረጋጋ። ቢያንስ እንኳን ውሸቷን ቢሆንስ ብለህ አታስብም እንዴ? እንዴ በፊት አንድ ላይ ሆነን prank የምንደራረገው ረሳህ እንዴ? ድንገት prank እያደረኩ ቢሆን በምን ታውቃለህ እንዴ? ጉድ እኮ ነው። እኔ በነገራችን ላይ በጣም ይቅርታ ማለት የምፈልገው ቤተሰቦቼ በጣም ይቅርታ። ግን አሁን ላይ ዩቱብ ሰይድ በጣም እየጠበቀኝ ስለሆነ ዩቱብ ላይ ወጥቼ እንደዚህ አይነት ቦታ ነኝ ብል ሰይድ ሩጦ ስለሚመጣ እናንተ መዋሸት ፈልጌ ሳይሆን ያው ሁላችሁም እንደምታዩት ነው እንግዲህ ሰይድ የሚያየው ማለት ነው። ስለዚህ እኔ ያለሁት የት ነው? አደን፣ እዛው አደን ነው ያለሁት። እኔ አደን ስለሆንኩኝ እኔ በቃ አደን ነኝ ስላለ እኔ ሰና ሄጃለሁ ብዬ አወራሁ። ካፌ ነጥቆ እሱ ያለው ሰና ነኝ፣ ሰና እየፈለግኳት አጣዋት። ሰና ማን ጋር ሄደ? ሰና ለምንድን ነው ፈልገኝ? እንደገና ደግሞ እኔ በየሰው ቤቱ አፈልገኝ አላልኩም? እኔ አንተ የምታውቀው ሀዋን ራሱ ታውቂያለሽ ምናምን። እኔ አንተ የምታውቀው ሰው ቤት አልሆንም እንዴ አልሆንም። እኔ እንደው ስታስበው አንተ የምታውቀው አበሻ ቤት እሆናለሁ ወይ? በዛ ላይ ወዲያውኑ ሩጠ ሰና። እንደገና ደግሞ እነ ሀዋ ጋር ምናምን መኪናዎቹን ገና ሳታጣራ ሩጠ መኪናዎቹን ሸጥክ እንዴ? በዛ ላይ
እሱ የሚያውቃቸው ጋር ባትቀመጪ፣ እሱ እንትን የሚላቸው ጋር ባትቀመጪ፣ እኔ ካለሽበት ፈልፍዬ ያለሽበት ቦታ መረጃው ደርሶኛል ማለት ነው። ለሰይድዬ ሹክ ነው የምለው። ለምን ካልሽኝ ልጆቹን እንዳይ ማለት ነው። በልጆቹ ናፍቆት እየተቀጣ ነው። አባት ለምን ይቀጣል? ልጆቹን እንደሚንሰፈሰፍለት ታውቂያለሽ። ስለዚህ ካለሽበት ከአደን የኔ ጓደኞቼ ሹክ ብለውኛል ማለት ነው። ይሄን መረጃ ዝም ብዬ አልዘረግፍም። አለኝ መስፈርት። ያ መስፈርት ካልተሟላ እዘረግፈዋለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? የአንዋር ቤተሰቦች፣ የሱመያ ወዳጆች ሁላችሁንም ሰላማችሁ ብዝት ይበል ኢንሻአላህ። በ subscribe፣ like፣ share እያደረጋችሁ ጀምሩ ማለት ነው። Like ኳን ይሄ ቪዲዮ ለሱመያ እንዲደርስ እፈልጋለሁ። Like እንዳይረሳ ማለት ነው። ተግባባን? አይዋ እናገራለሁ ሰይድ፣ ምክንያቱም ወንድ ስለሆንኩ ለልጆቹ እሺ መሰለን አንቺ እንትን ካልሽ ብሏል፣ እሱ ተናግሮታል። ግን አንቺ ለልጆቹን ስትይ ልጆቹን ያቸው ግፍ እንዳይሆንብሽ ማለት ነው። እኔ ካለሽበት ከአደን የኔ ብዙ ጓደኞች አሉ። ሰነአ ብዙ አመት ተቀምጫለሁ እኔ በነገራችን ላይ ማለት ነው። እና እኔ ያልተቀመጥኩበት ሀገር ብትጠይቁኝ ይሻላል። ስለዚህ ብዙ ጓደኞቼ እንደ አጋጣሚ information ሳጣራ መረጃውን አግኝቻለሁ። ለሰይድ ሼ ሹክ ሳልለው በፊት ልጆቹን አሳይው። እውነቴን ነው የምነግርሽ ማለት ነው። አይዋ ይሄንን ነው የምለው። Subscribe እንትን እያደረጋችሁ ጀምሩ። ወደ ቀጣይ እስቲ በሰይድ እየቀለደች ነው እሷ። ቀጣይ ልጋብዛችሁ።
ምንድነው ስሙ እንዴ? ቤቱን ሰዎቹ ራሱ አላከራዩትም እንዴ? እዛችሁ ፍራሽ ላይ ዘው ዲዋኑ እንደዛው ባዶ ነው እንዴ? አታከራዩትም እንዴ? የሚከራይ ሰው ጠፋ እንዴ? እንዴ ኧረ አከራዩት። ሰይድ እዛ እየመጣ እንዳያለቃቅስበት አከራዩት በቃ፣ ወይ ለሱ አከራዩት። ወላ ተከራየኸው አንተ፣ እኔ ሳላቅ እየከፈልክበት እኮ ይሆናል አንተ እንዴ። እንደገና ደግሞ የመኪናዎቹን ብር ምን ብለህ ነው በእኔ ሂሳብ ያስገባኸው? እንዴ ጭራሽ ከሀገር ከሀገር እንድሯሯጥበት ነው እንዴ? እንድዝናናበት ነው? እኔ አልፈልግም፣ ውሰደው። ምን ያደርግልኛል ያንተ ብር በቃኝ። ይህንኑ የያዝኩትን ልጨርሰው እንዴ። መኪናውን ተሳስተ መሆን አለበት። ተሳስተ ነው ሰይዶ ምስኪን። ለማንኛውም ማለት ነው እኔ ብሩን አልፈልገውም፣ ውሰደው። እንደዚሁ ከሀገር ከሀገር ተሯሯጭበት ከሆነ ደግሞ በደንብ ዝናናበታለሁ ማለት ነው። እንደውም በቃ ብሩ በዛ ካለ አገሩንም ተለቅ አደርገዋለሁ ማለት ነው። ብሩ አደግ ባለ ቁጥር አገሩን ደግሞ ተለቅ ምናምን እንደውም በቃ እንደውም አሜሪካ ምናምን ልሄድ አስቤ ነበር። እሳት ምናምን ተነሳ ሲሉ ተው ሀሳቤን ቀየርኩት። በዛው ደግሞ ስሄድ ከየመን በጦርነት የተረፍኩትን እዛ በእሳት ብነድስ ብዬ ተውኩት፣ ሀሳቤን ቀየርኩኝ ማለት ነው። እና ለማንኛውም ሰይዶ እውነት አንዳንዴ ሱመያ ምናልባት በዩቱብ ላይ የምትለቀው ነገር እኔ ለኔ እኔን ወይ የሆነ ሀገር ሄድኩ ስል ሳታጣራ አትከተለኝ።
እውነቴን ነው ምልክ፣ የሆነ አገር ነኝ ካልኩ አጣራ መጀመሪያ የት ናት የሚለውን ነገር ብታጣራ አሪፍ ነው ማለት ነው። መጀመሪያውኑ አጣርተህ ሂድ። እኔ የት እንዳለው መጀመሪያ አጣራ፣ ከዛ ትከተለኛለህ ማለት ነው። እኔ አደን ነኝ ስለ አደን፣ እኔ ሰና ነኝ ስለ ሰና፣ እኔ ናይጄሪያ ነኝ ብልክ ናይጄሪያ መምጣት አይቀርም። አሁን እንዴ እኔ ኬንያ ነኝ ስለ ኬንያ ልገባ ነው እንዴ? ጉድ እኮ ነው። ስለዚህ ተረጋጋ፣ ተረጋጋ ሳይዶ ተረጋጋና እኔ እውነት እንደ እህትነት እንኳን ሳይሆን ያው እንደ ድሮ ሚስትክነት፣ እንደ ድሮ ሚስትነቴ እነት ስመክርህ ማለት ነው። ወደ ሚስትክ ተመለስና ከሚስት ጋር ቁጭ በል። እኔም ትንሽ ልዝናና ልናፈስ፣ እንዴ ልናፈስ በቃ አንተ ከሚስት ጋር ተመለስ። አዲስ ሙሽራ ነክ፣ ጫጉላ ሽርሽር ሂዱ። ይኔ አዩ እያለቀሰች ነው። ጫጉላ ሽርሽር ውሰዳት፣ ልጅቷን አዝናናት። በኋላ እንዳታስቸግርህ እንዴ። እች ልጅ አሁን ወልዳ ወይ እርጉዙና ይሆናል። አሁን ይኔ ወይ መርዝ ካልጠጣው እያለች ይሆናል። ተመለስላት ወደሷ። እንዴ ጉድ እኮ ነው። እኔን ስትከታተል ጊዜን ትፈጃለህ። ሌላው እስከ አራት ማግባት ትፈልግ የለ? አሁን ምን አራት ሞላ እንደዚህ እየሆንክ አሁን ደግሞ ሶስተኛዋን ስትጨምራት ነገ አዩ ደግሞ እንደዚህ ብትጠፋብህ እሷን ስትከተል ልትኖር ነው። ስለዚህ በቃ ለማንኛውም የእሷም ሀቅ እንዳይጎደልብክ አሁን እሷም ከሀገር ለሀገር ከሀገር ከሀገር ጠፍታ እኔንም እንደ ሱመያ ይፈልገኛል ወይስ አይፈልገኝም ብላ እንዳትጠፋብህ ወደ ሚስት ተመልሰህ ባህር ላይ ስታየኝ ባህር ላይ ሄደህ የፈለከኝ እንዴ እኔ የቀረጽ ባህሩ አደለ በጣም ሰፊ ነው። አደንን የሚያውቁት ሰዎች ያውቁታል። ባህሩ በጣም ሰፊ ነው፣ ሰው የሚዝናናበት ማለት ነው። አንድ ቦታ ብቻ አይደለም። እኔ እንደ ሆቴሉ የምዝናናበትን ቦታ አልቀረጽኩኝ። የትኛው ባህር ላይ እንደሆን ነው ከሰዓት ከሰዓት እዛ እየሄድኩ ቁጭ እላለሁ የምትለው? እኔ እዛው ቦታ ላይ አንድ ቀን ከታየው ድጋሚ እዛ ቦታ ላይ እመለሳለሁ። ሲፈጠር አንተ ስታስበው ዩቲዩብ ላይ ያወጣሁትን ነገር በዩቲዩብ የተቀረጽኩበትን ነገር እኔ እዛ ቦታ ድጋሚ እቀመጣለሁ እንዴ? ለዛውም እንደዚህ እየተከተልከኝ እፈልግሻለሁ።
እሺ ያው እሱ የሚከተላት የዋህም ስለሆነ አለ አይደል፣ ምናልባት እንደው ድንገት ሊያገኛት ትችላለሁ በማለት እንጂ በዚህ ምክንያት ሰው አይገኝም ማለት ነው። ምክንያቱም ማንም የሚያደርገው ነገር ነው። አንድ ቦታ ሰው እንትን ሲል አሀ ሊከተሉ ስለሚችሉ ብሎ ቀየስ ይላል ከዛ ቦታ ማለት ነው። እሱ ግን እንደው ምናልባት አላህ እንደው እግር ይጥላት ድንገት ብሎ ነው። እና አልሙሁም ያው ይበቃዋል ባይ ነኝ። ብዙ ሰዎች ግን comment ገብቼ ሳይ ያ አላህ እርሐሙ እዘኑ ይባላል። ያውም ለወንድ ልጅ እዘኑ፣ በልጅ አትቅጡ ባካችሁ። ይበቃናል። ኸላስ ኸላስ። አያሳዝናችሁም እንዴ እናንተ? አያሳዝንሽም እንዴ ሱመዬ? በዛ በመልካም ጊዜያችሁ አታስብ። ያንቺን መልካም ጊዜያችሁ፣ ያ የፍቅር ጊዜያችሁ፣ ያ የምትሳስቡበት ጊዜያችሁ፣ ያ ሳያገባ በፊት ያለው ነገር ማሰብ ጥሩ እኮ ነው። አንዳንዴ ገባችሁ አይደል? የሆነን ሰው አንዳንዴ መልካም ሰርቶ አንዳንዴ የልጄም አባት እኮ ነው ይባላል። የሰይድን ሁሉ ነገሩን ታውቂው የለ እንዴ? እና ያንን ብለሽ እኔ ሳልናገር በፊት መረጃውን ሳላወጣ በፊት ተፈለጋችሁ ጓደኞች የላኩልኝን voice አሰማችኋለሁ። ዛሬ አይደለም አሰማችሁ። ስለዚህ ልጆቹን አሳዩ ማለት እፈልጋለሁ። እንደኔ ልጆቹን አሳዩ። አይዋ ይሄ ቪዲዮ ለእሷ እንዲደርስ subscribe፣ like፣ share እያደረጋችሁ ማለት ነው። ህግ አለኝ። ያን ህጌን ሰይድም ያንን ህጌን እንትን ካል አሳየዋለሁ። Step አለኝ እኔ። እሷም እንትን ካለች አሳያለሁ። እንትን አልናገርም ማለት ነው። ይሄን ማለት ነው የምፈልገው። እስቲ ወደ ቀጣይ እንጋብዛችሁ፣ ተጋበዙ። መችስ የምትናገረው ሁላ ፈገግ እኮ ነው የሚያደርገው ሱመያ።
የሆነ ቦታ ቀይራለሁ፣ ቀይር አደርጋለሁ። ባህሩም ደግሞ አንዴ ካወጣሁት ድጋሚ አልሄድበትም። ስለዚህ መጀመሪያ እውነት እውነት ሰይዶ እያሰብክ እኔ ለአንተ አሳዝነኝ ነው፣ እውነቴን ነው አሳዝነኝ ነው። እኔ መሄድ ስለፈለኩ ነው እየሄድኩ ያለሁት፣ ግን ስትከታተለኝ አሳዘንከኝ። እኔም ደግሞ ነፃነት አልሰማኛል። እውነት መባረር ያስጠላል በጣም። ልክ እንደ ህንድ ፊልም ሆነ እኮ። እኔ ሄዳለሁ፣ አንተ ትመጣለህ። በቀቅ አድርገኝ፣ እኔን እዛው ሚስት ጋር ተመለስ። በተረፈ ማለት ነው አሁንም ደግሞ እንደዚህ አይነት ቀለም ቀይ ቀለም ስትፈልግ እንዳትኖር ማለት ነው። እኔ እውነት ዘይዶ እውነት በቃ አታገኘኝም ስላልኩ አታገኘኝም፣ አታገኘኝም። በቃ ወይ ደግሞ አሁን እዚህ ወይ ደግሞ መሬት ስር እሆናለሁ። ስለዚህ አትፈልገኝ፣ አንተ የማታውቀው ቦታ ማለት ነው። ለማንኛውም ማለት ነው ብሩን ስላስገባልኝ አመሰግናለሁ። ግን አልፈልግም። ውሰደው ውሰደው፣ እውነት አልፈልግም። እንዴ ሲፈጠር እኔ ያንተን ብር አልፈልግም። አሁን ብሩን ልከህልኝ አሳዝን ብሩን የላከው እኔ አዝኜ እንድመለስልህ ፈልገህ ነው ወይስ ለአዩ ካሳ እንደከፈልከው ለእኔም ካሳ መክፈል ፈልገህ ነው? መኪናውን አልቀበልም ስላልኩ ማለት ነው። ስለዚህ ብሩን ስለማልፈልገው ብሩ ካሳ መሆኑ ነው። ብሩን በ account ያስገባኸው ያስገባችሁት ማን ነው ያስገባው? አንተ ነው ያስገባው? አብዲ እንዴት አስገባው ግን ብሩን? እውነት አብዲ እንዴት አስገባው ብሩን? ዘረፍ ምናምን እያልክ አልነበር እንዴ? ልጆቹን ብቻ ታምጣ ምናምን ሀዋ ራሱ ነገር ልጆቹን ብቻ ነው የምፈልገው ምናምን እያለ እየመከራ የሆነ ምናምን ብለህ ነበረ። ልጆቹን የሚያገኘው እኮ እኔን ሲያገኝ ነው። ሁለተኛ ደግሞ እኔ ልጆቼ በህይወት እያለሁ ከኔ ተነጥለው ከማንም ጋር አያድጉ፣ ከኔ ጋር ብቻ ነው የሚያድጉት። እኔ ላገባ አልሄድኩኝ ይህን ያህል ልጆችን የምትቀሙኝ እንዴ? እኔ ለምንድን ነው ልጆችን የምቀማው እንዴ? እኔ ጋር ያድጋሉ። እኔ እናታቸዋለሁ። እኔ አሞላቅቄ አሳድጋቸዋለሁ እንጂ በአዩ እጅ እየተጠፈጠፉ ሊያድጉ ነው እንዴ? ሰይድን እንደዛ በጥፊ ጠንቧ ያደረገችው እናቴ ልጆችንማ አስራ ነው የምገርፋቸው እንዴ! ጉድ እኮ ነው ደግሞ። ከራሷ ወደ ልጆች ትመለስ እንዴ? በማጠጣት እምቢ ካልክ አጠጣልሃለሁ እንድትል ነው። አልፈልግም እኔ ለማንኛውም ብሩንም አልፈልግም፣ መልሰው ብሩን አልፈልግም፣ ብሩን አልፈልግም። ለጊዜው እኔ ብር ካንተ ምንም አይነት ብር አልፈልግም። ለወደፊቱ አላውቅም፣ ብር አልፈልግም። ስለዚህ ማለት ነው comment ላይ ደግሞ ያው ሀሳባችሁ እንዳትቀይሩ ከኔ ጋር ሁኑ ማለት ነው። አሁን ሰይድ እያሳዘናችሁ ነው ምናምን፣ ውይ በጣም አሳዘንን ሰይድ ምናምን እያላችሁ ስለሆነ እውነት እኔ ራሱ አዝኛለሁ ማለት ነው። እንደዛ ለምትሉ ሰዎች እንዴት እኔ እንደሱ ማልቀስ ነበረብኝ? እኔ እንደሱ እኮ ዝም ብዬ እኔ እንደሱ ኢትዮጵያ ሲያገባ መሄድ ነበረብኝ። እኔ እና እሱ አንድ አይደለንም። እሱ ቢከታተለኝ እኮ ብቻውን ነው። እኔ እኮ ልጅ ይዤ በዛ ላይ ደግሞ የያዝኩት እቃ እንዴት እንደቆጨኝ፣ እኔ ምርር ያለኝ ይዤ የወጣሁት እቃ ነው። ከቤት ያለ የሌለውን እቃ ሰብስቤ፣ እውነቴን ነው የምላችሁ፣ ከአንድ ሀገር ወደ አንድ ሀገር ስትሄዱ የሚያስፈልጋችሁን ብቻ መርጣችሁ ይዛችሁ ሂዱ። ከአንድና ከሁለት በላይ ሻንጣ እንዳታበዙ። እኔ የሀገር ሻንጣ ነው የሀገር ሻንጣ የሀገር እቃ በአንድ ቀን ምናምን ስለጨረስኩኝ ምን በቃ የተውኩት ነገር የለም። መንገዴ ላይ ያገኘውን ሁላ እያነሳው ሻንጣውንም አግበስብሼ ምኑንም አግበስብሼ ሁሉን ነገር ይዤ ወጥቼ መንገድ ላይ ብቻዬን በዛ ላይ ስቄት ነው ያልኩት።
ያውም ጎበዝ ነሽ። ይሄን ሁላ ሻንጣ የቤት ንብረት አልጋ፣ ዱላብ፣ አንድ መኪና እቃ ተሸክመሽ ልጆች ይዘሽ ደቂቃ አንዳንድ ስራሽ ትደነቂያለሽ። ግን ያው ምን ይደረጋል በሚለው ነውና ልጆቹን አሳየ ሱመያዬ ማለት ነው።
በጣም ነው የተሰቃየሁት። በጣም ስለዚህ እውነቴን ነው የምላችሁ፣ እኔ ከሀገር ወደ ሀገር ስቀይሩ እቃ ይዛችሁ እንዳትሄዱ።
የሀገራችን ልጅ የየመኗ ንግስት ማለት ነው። ልጆቹን አሳየው ሰይድን፣ በቃ ልጆቹን ማየት አለበት እንደ እኔ ማለት ነው። ልጆቹን ማያይ ከሆነ ያለሽበትን ቦታ እነግረዋለሁ ማለት ነው። ሰይድዬ እነግርሃለሁ የት እንዳለች እድሜ ላኗር። ግን ይህን የምናገረው ልጆቹን የማታሳዩ ከሆነ በዚህ ሁኔታሽ ተቀጠልሽ እመንኝ እስካለሽበት ቤት ከች ይላል። ይሄን ነው የምናገረው፣ ልጆቹን እንዳይ ማለት ነው። እኔ መጎዳትሽን እንትን ማለትሽን በፍጹም ግን በቃ ልጆቹን ያቸው እስቲ ትንሽ ይተንፍስ። ጥፋቱ ትልቅ ጥፋት ቢሆንም ያው እንግዲህ አንቺም ይኸው እያንገበገብሽው እኮ ነው። ምናልባት ያው እሱ አንቺ ሌላ ስላቀፈ ብሎሽ እንግዲህ ከዚያ ተመጣ ይኸው ከው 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 እያለ ነው። አይምሮው ላይ እየተዛባ ነው። ስለዚህ ለምን መሆን የለበትም ብዬ አምናለሁ ማለት ነው። እና ይህንን ቪዲዮ አድርሱልኝ ለውዷ ሱመያ፣ ለሰይድ ንግስት፣ የመን ላይ ላለችው ለሰይድ ንግስት አድርሱልኝ ማለት ነው። ኢንሻአላህ ሰይድዬ ትገኛለች። አብሽር፣ ኢነላሃ መዐ ሳቢሪን፣ ሰብር አድርግ። ያው ስላናደድካት ትንሽ አንተን አላደለ ሴቶችን ባህሪ ታውቃለህ መችስ፣ እንደው አቅም ቢኖራትማ ብትነክስህ ራሱ ደስ ይላት ነበር። ግን አቅም የላትም። ያው ይችን ነገር ነው ንዴቷን ማካካሻ የምታፈልጋትና ይሄ ስለሆነ ነው። ግን ዱብ ማትል ከሆነ መረጃው ወዲህ ነው ማለት ነው። ኢንሻአላህ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እናት ኢትዮጵያን ሰላም ያደርግልን፣ አላህ ሀገራችንን ሰላም ያደርግልን ያ ረበል ዓለሚን። ረመዳን እየመጣ ነው። ሁላችሁም ደግሞ በእኔ ምናልባት የተቀየማችሁ ሰዎች ካላችሁ፣ ያስቀየምኳችሁ ነገር ካላችሁ አፎቱ ሊላ አፉ እንድትሉ ፈልጋለሁ ማለት ነው። ረመዳንን ባይመጣ እኔ ማንንም ሰው ላስቀይም አይደለም ወደዚህ የመጣሁት። ኢንሻአላህ ይህንን ማለት ነው የምፈልገው። እኔ ሁላችሁንም አላስፈላጊ comment የምትጽፉት ነው ሁላችሁንም ይቅር ብያለሁኝ፣ አፉ ብያለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ግን subscribe ቧን እንዳትረሱ። ይመቻችሁ።